الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. والدليل ማስረጃው قول الله تعالى አላህ سبحانه وتعالى የተናገረው ነው። አላህ سبحانه وتعالى እነዚህን አሁን ያሳለፍናቸውን እንትኖች በተመለከተ እንትን የመጡ መረጃዎች አሉ። እነሱን አምጥተው ነው ሸህ መረጃ ያደረጉት። ما الدليل على ذلك ብትባል አራት ነጥቦች አሉ ዲነል ኢስላም ውስጥ መማር ያለብን አራት ነጥቦች፣ በእኛ በሙስሊሞች ላይ ግዳጅ የሚሆኑ አራት ነጥቦች አሉ ብለን ነበር። አንደኛ ማወቅ፣ ሁለተኛ በሱ በእውቀት መተግበር፣ ሶስተኛ ወደዛ ጥሪ ማድረግ፣ አራተኛ ጥሪ ሲያደርጉ በሚደርሰው መከራ ትዕግስትና ጽናት ማድረግ የሚል ተመልክተን ነበር። እነዚህ አራት ነጥቦች ከየት ነው የተወሰዱት እንደተባለ አድርገው والدليل ለዚህ ማስረጃው قوله تعالى ይሄ የአላህ ቃል ነው። بسم الله الرحمن الرحيم ይሉና ይጀምራሉ። بسم الله الرحمن الرحيم والعصر፣ بسم الله الرحمن الرحيم والعصر በአስር እምላለሁ ይላል። በጊዜ በዘመን እምላለሁ ይላል አላህ سبحانه وتعالى። ጌታችን አላህ سبحانه وتعالى أقسم بالزمن በዘመን هو الزمن المطلق ልቅ ማንኛውም ጊዜ ማለት ነው። ዝም ብሎ ዘመን ማለት ነው። والعصر በዘመን እምላለሁ ይላል። ሌሎች ሙፈሲሮች ደግሞ ምን ይላሉ? والعصر አስር ማለት ساعة من ساعات النهار ቀን ውስጥ ካለች ሰዓት የሆነ ሰዓት አስር ይባላል ይላሉ። ኢብኑ አባስም እንደዛ ይላሉ። ሐሰኑል በስሪ ደግሞ بعد الزوال ከዘዋል በኋላ ያለው ጊዜ አስር ይባላል ይላሉ። ሌሎች ግን አስር ማለት ማንኛውም ዘመን ነው። ከሌሊቱም ይሁን ከቀኑም ይሁን በየትኛውም ጊዜ ያለ ዘመን እንትን አስር ይባላል አሉ። ስለዚህ ዘመን ያለውን ይመርጡታል። በዘመን እምላለሁ አለ አላህ Subhanahu Wa Ta'ala ማለት ነው እንጂ አለበለዚያ በብዙ ነው የፈሰሩት። والعصر በአስር ሶላት እምላለሁ ብሎ ይፈሰራል። والعصر በአስር ሰዓት ይቺ ሶላት የምትሰገድበት ሰዓት በዛች በአስር ሰዓት እምላለሁ ብሏል ጌታችን እያሉ ነው። ሌሎች ደግሞ ይላሉ والعصر በሙሐመድ ዘመን እምላለሁ ማለት ነው ይላሉ። ለምን? የነቢ عليه الصلاة والسلام ዘመን አኺረት ዘመን ላይ ስለሆነ ዱንያን እንዳንድ ቀን አይተዋት እነ ኑህ ጧት ሰዓት ላይ ተላኩ። እነ ሙሳ እነ ዒሳ ደግሞ እስከ አሱር ድረስ አለቀ ሪሳላው። ከአሱር በኋላ ነብዩ ተላኩ። ዱንያ ማለት እንግዲህ አንድ ቀን ፀሐይ ሊገባ ትንሽ ቀርቷል። ፀሐይ ገባች ማለት ቂያማ ይቆማል ማለት ነው። እንደ አንድ ቀን መዝነው ወስደዋት ማለት ነው። والعصر በሙሐመድ ዘመን እምላለሁ። والعصر በአሱር ሰዓት እምላለሁ። والعصر بساعة من ساعات النهار ቀን ውስጥ ባለ ሰዓት በየትኛውም ሰዓት እምላለሁ። والعصر ዋናውና ሶሒሁ ራጂሑ ግን የትኛው ነው? በዘመን እምላለሁ። ጠቅላዩ ነው ይሄ ነው። فكل ما لزمه هذا الاسم يصدق عليه المعنى ይሄ ስም አስር የሚለው የሚያርፍበት ሁሉ እዚህ ውስጥ ይገባል። አስር ማለት ዘመን ማለት ነው። والعصر በዘመን እምላለሁ። አላህ Subhanahu Wa Ta'ala በጊዜ በዘመን የማለበት ነገር ራሱ አንደኛ ዘመን ትልቅ ነገር መሆኑን እንረዳለን። ጊዜ ማለት ለኛ ትልቅ ረእሰ ማላችን ካፒታላችን ነው። ዋና እሱን ከከሰርን ትልቁ ኪሳራ ማለት ይሄ ነው። ኪሳራ ተሚን ነው፣ በዋጋ የማይተመን የሆነ ነገር ነው። ይህን ያሳየናል። ሁለተኛ ጌታችን አላህ Subhanahu Wa Ta'ala ምሎ የሚነግረን ነገር በጣም በጣም اهتمام የሚሰጠው ነገር ነው። ለምን? አላህ Subhanahu Wa Ta'ala أصدق القائلين የእውነተኞች ሁሉ እውነተኞች ነው። አላህ Subhanahu Wa Ta'ala ማለት እውነተኛ ነው። አላህ Subhanahu Wa Ta'ala በምንም አይነት መልኩ የሚጠረጠርም አይደለም። አላህ Subhanahu Wa Ta'ala مع ذلك أقسم بهذه والعصر ብሎ ማለ። ይሄ ነገሩን ትኩረት እንድንሰጠው ይበልጥ በጣም ትኩረት እንድንሰጠው የሚጋብዘን ነው። والعصر በዘመን እምላለሁ። إن الإنسان የሰው ልጆች لفي خسر በኪሳራ ውስጥ ናቸው ይላል። ይሄ ነው جواب القسم። إن الإنسان كل الإنسان የሰው ልጅ ሁሉ لفي خسر በኪሳራ ውስጥ ነው። إن الإنسان أي المشركين ብለው ይፈሰራሉ። ሙሽሪኮች لفي خسر ኪሳራ ውስጥ ናቸው። إن الإنسان كل الإنسان ብለን ነው የምንይዘው። አሁን مستثنى ስለሚመጣ استثناء ስለሚደረግልን በ exceptional የሚወጣ ስለሚመጣ إن الإنسان የሰው ልጅ لفي خسر የሰው ልጅ ሲባል لفي خسر በኪሳራ ውስጥ ነው። የሰው ልጅ ሲባል በኪሳራ ውስጥ ነው። إلا الذين እነዛ ሲቀሩ ይላል አላህ Subhanahu Wa Ta'ala إلا الذين آمنوا ያመኑት ሲቀሩ ይላል አላህ Subhanahu Wa Ta'ala። إلا الذين آمنوا ያመኑት ሲቀሩ وعملوا الصالحات እናም መልካም የተገበሩት ሲቀሩ፣ እነዚህ ሲቀሩ ሌላው በኪሳራ ውስጥ ነው። ሌላው በኪሳራ ውስጥ ነው። እነማን ሲቀሩ? ያመኑት ሲቀሩ። አሁን አራቱን ነገራቶች استنباط ማድረግ እንችላለን። إلا الذين آمنوا ያመኑት ሲቀሩ በጌታችን በሩቡብያው በኡሉህያው በአስማኡ ሲፋቱ ተውሂድ ይህንን ይዘው ያመኑ በኢማናቸው ላይ የጠነከሩ በእስላማቸው ላይ የጠነከሩ ያመኑ ማለት إنما يوجد الإيمان የሚገኘው በዕልም ነው አይደል? በዕልም ነው የሚገኘው። ስለዚህ العلم ላለው መረጃ ይሆናል። ይሄ العلم ላለው إلا الذين آمنوا ማለት ያወቁ ማለት ነው። ምክንያቱም ማመን ማለት በምታውቀው ነገር ነው የምታምነው። አላህን ስታውቀው ነው በደንብ የምታምንበት። ነቢዩን عليه الصلاة والسلام ስታውቃቸው ነው በደንብ የምታምንባቸው። አለበለዚያ እኮ ተረት ተረት ወሬ ውስጥ ያለው ግንዛቤ ራሱ ዝም ብለህ ትቀበላለህ፣ ትሰማለህ እንጂ ውስጥ አይረጋም፣ አይረጋጋም፣ አይጸድቅምም፣ አይበቅልምም፣ ፍሬያማም ደግሞ አይሆንም። ለዚህ ነው إلا الذين آمنوا ያመኑት ሲቀሩ፣ ያመኑት ሲቀሩ ማለት ያወቁ ማለት ነው። ተውሂዳቸውን አቂዳቸውን የተረዱ፣ وعملوا الصالحات መልካም የሰሩት ሲቀሩ፣ እነዚህ ሲቀሩ ሌላው በኪሳራ ውስጥ ነው። وتواصوا بالحق በሐቅ ላይ አደራ የተባባሉ ሲቀሩ፣ በሐቅ ላይ አደራ የተባባሉ ሲቀሩ። الحق هو كتاب الله ይላል ቀታዳ። الحق هو كتاب الله ሐሰኑ በስሪይም الحق التوحيد الإيمان ብሎ ፈስሮታል ሙቃቲል። وتواصوا بالحق በቁርአን ላይ በሐቅ ላይ በተውሂድ ላይ አደራ የተባባሉት ሲቀሩ፣ وتواصوا بالصبر በጽናትም ላይ አደራ የተባባሉት ሲቀሩ፣ ተውሂድ ስንይዝ ዳዕዋ ስናደርግ የሚደርስብን ነገር አብረን እንጽና እንጽና ሶብር ይኖረን ተባብለው አደራ የተባባሉት ሲቀሩ ከነዚህ ውጭ እንዳለ በኪሳራ ውስጥ ነው እያለ ነው አላህ Subhanahu Wa Ta'ala። والعصر በዘመን እምላለሁ፣ إن الإنسان أي كل الإنسان የሰው ልጅ ሁሉ በምን ውስጥ ነው? لفي خسر በኪሳራ ውስጥ ነው፣ በኪሳራ ውስጥ ነው ይላል። إلا الذين آمنوا እነዛ ያመኑት ሲቀሩ፣ ያመኑት ማለት ምንን ይተካል ብያቸዋለሁ? العلم ላለው ነው መረጃ የሚሆነው። እነዚህ አራቱ ከኋላ ያሉት ሼህ ኢማም ከዚህ ላይ ያወጡለት ምንድነው? العلم ላለው إلا الذين آمنوا ባለው ተክተውታል። والعمل به ላለው ደግሞ والعمل به ላለው وعملوا الصالحات ብሏል። والدعوة إليه ላለው ደግሞ وتواصوا بالحق ካለው ላይ ነው ከዛ ላይ ነው ያዝኩት እያሉ ነው። وتواصوا بالصبر ያለው ደግሞ الصبر على الأذى فيه። እነዚህ አራቱ ከኋላ ያሳለፍናቸው ከነዚህ ከቁርአን አያዎች ላይ ነው የተወጡት ማለት ነው። እስቲንባጥ ተደርገው ተጨምቀው የወጡ ናቸው። ለምሳሌ በሙስሊሞች ላይ በእያንዳንዱ ሙስሊም ላይ ይወጅባል አሉ። ምን ማወቅ፣ ከዛስ ባወቁት መስራት፣ ከዛስ ወደዛ ጥሪ ማድረግ፣ ከዛስ ጥሪ ሲያደርጉ በሚደርሰው መከራ ጽናት ማድረግ። ከየት አገኘኸው ብትባል لأن الله تعالى قال ምን አለ? والعصر በዘመን እምላለሁ إن الإنسان የሰው ልጅ لفي خسر በኪሳራ ውስጥ ነው። إلا الذين آمنوا አውቀው ያመኑት ሲቀሩ ማወቅ ላለው ይሄ ነው መረጃ። وعملوا الصالحات እና መልካም የሰሩት ሲቀሩ ብሏል። አሁንም والعمل به ላለው ይሄ ነው መረጃ። وتواصوا እንደገና ደግሞ እንትን والدعوة إليه ላለው ደግሞ وتواصوا بالحق በሐቅ ላይ በቁርአን ላይ አደራ የተባባሉ ተውሂዳችንን እንያዝ እንጠንክር እየተባባሉ አደራ የተባባሉ ሐቅ ላይ እንጠንክር፣ ቁርአንን እንጠቀምበት፣ ቁርአንን እንስራበት እያሉ አደራ የተባባሉ ሲቀሩ ይሄ ደግሞ والدعوة إليه ያለው እስቲንባጥ ተደርጓል። ከዚህ ላይ وتواصوا بالصبر በጽናት ላይ አደራ የተባባሉ ሲቀሩ፣ በጽናት ላይ አደራ የተባባሉ ሲቀሩ ከሚለው ደግሞ ማን እስቲንባጥ ተደርጎለታል? والصبر على الأذى فيه እንደዛ ማለት ነው። ስለዚህ ትዕግስት ጽናት ያስፈልጋል፣ ጽናት ያስፈልጋል። አሁን ዒልም የሚባል ነገር ዋና ነገር ስለሆነ ዒልም ላይ ጥንካሬ መኖር ማለት ትልቅ ነገር ነው። እንደውም ምን ይላሉ አላመቱ ኢብኑል ቀይም ረሂመሁላህ? والجهل داء قاتل وشفاؤه أمران في التركيب متفقان نص من القرآن أو من سنة وطبيب ذاك العالم الرباني ይላሉ። والجهل መሀይምነት አሉ። መሀይምነት እንግዲህ ማወቅ ትልቅ ነገር ነው፣ ትልቅ ነገር ነው። إلا الذين آمنوا ብሏል። ያመኑት ሲቀሩ አውቀው ያመኑት ሲቀሩ ማለት ነው። والجهل መሀይምነት داء በሽታ ነው አሉ። قاتل ገዳይ በሽታ ነው አሉ ጅህልና። وشفاؤه የሱ መድኃኒቱ ደግሞ أمران ሁለት ነገሮች ናቸው። في التركيب በቅንጅት ደረጃ متفقان ተስማሚዎች ናቸው። ምን ምን ናቸው? ሁለቱም በተርኪብ ደረጃ ስናቀናጃቸው አንዱ ሌላውን እየፈሰረ ተጣምረው ነው አይደል የሚሄዱት። ቁርአን ለብቻው ሐዲስ ለብቻው እኮ አይደለም፣ እርስ በርሱ እየተብራራ እየተያያዘ ነው የሚሄደው አይደል? نعم نص من القرآن ከቁርአን ያለ ጥቅስ أو من سنة ከነቢ عليه الصلاة والسلام ሱና ያለ ጥቅስ። وطبيب ذاك የዛ ደግሞ ዶክተሩ ማን ነው? العالم الرباني ጌታውን የሚፈራ ዓሊም አቅሪ ማለት ነው። እነዚህ ካሉ በቃ መድኃኒቱ ይገኛል ማለት ነው። አለበለዚያ ጀህል والجهل داء قاتل አደገኛ መርዛማ በሽታ ነው። ኃይለኛ የሆነ በሽታ ነው። ምን መሀይምነት ጀህል ማለት ነው። ጀህል ተግባባን አይደል? እንደውም ኢማሙ ሻፊዒ ረሂመሁላህ ምን ብለዋል ይሉናል? ኢማሙ ሻፊዒ ምን ብለዋል? قال الشافعي رحمه الله تعالى አላህ ይዘንላቸውና ኢማሙ ሻፊዒ እንዲህ ይላሉ፦ لو ما أنزل الله حجة አላህ سبحانه وتعالى ሌላ አንቀጽ መከራከሪያ ወይንም ደግሞ በሰዎች ላይ መረጃ ለማድረግ ባያወርድ على خلقه በፍጥረታቱ ላይ إلا هذه السورة ይችን ምዕራፍ እንጂ ሌላ ባያመጣ لكفتهم ትበቃቸው ነበር ይላሉ። ይቺው በቂ ነበረች ይላሉ። ሁጃን ኢቃማ እነሱ ላይ ሁጃን ለማቆም ለምን ለመነሳሳት ለዒባዳ እንዲነሳሱ የሚያደርጋቸው ማለት ነው እንጂ አለበለዚያ እኮ እዚህ ሱረት አልዐስር ውስጥ ምን የለም፣ ዘካ የለ፣ ሀጅ የለ፣ ጾም የለ፣ የለም አይደል አብዛኛው። ነገር ግን ለመቀስቀስና እነሱን ተነሳሽነት ለመስጠት ይቺ በቂያቸው ናት። ይቺ በቂያቸው ናት። ምክንያቱም ምን አለበት ውስጥ ላይ ምን አለበት? إلا الذين آمنوا የሚለው አለበት። ተውሂድን ጠቅላ ይዛለች እዚህ ውስጥ ይላሉ። ተውሂድ ውስጡ አለ። ይህንን بحث ያደረገ ይህንን ያጠና ይችን አንቀጽ ያጠናባት ሰው ተውሂድን በዝርዝር ባታቀርብም እንኳ አሃ ይሄ ይሄ ከሆነ እኮ ኪሳራ ይመጣብኛል፣ ስለዚህ መነሳሳትና በአላህ ማመን አለብኝ፣ እንዲሁም ደግሞ ወንድሞች ጋር አደራ መባባል አለብኝ፣ ትዕግስት ማድረግ አለብኝ፣ መልካም ስራ መስራት አለብኝ ብሎ ከመዕሲያ እንዲርቅ፣ ከሽርክያት እንዲርቅ፣ ከቢድዓ እንዲርቅ ታደርገዋለች፣ ታነሳሰዋለች። ይቺው ራሱ ትበቃለች ይላሉ። ተግባባን አይደል? لو ما أنزل الله አላህ ባያወርድ حجة መከራከሪያ ነጥብ ሁጃ ማስረጃ ማለት ነው። على خلقه በፍጥረታቱ ላይ ሌላ ማስረጃ ባያመጣ إلا هذه السورة ይችን ምዕራፍ እንጂ والعصر ን እንጂ لكفتهم በቂ ነበረች ለነሱ መገሰጫ ይላሉ ኢማሙ ሻፊዒ رحمه الله። وفي رواية ይህንን ሳቢት አይደለም ይላሉ بعض العلماء ማለት ነው።
هذا القول ليس بصحيح.
አዎ ሶሒህ አይደለም ነው የሚሉት ይህንን።
ينقل عن الشافعي ليس بصحيح عنه وهو قول منكر.
አዎ
وإنما المنقول عنه كما ذكر ابن كثير في عن الشافعي بلفظ لو تدبر الناس هذه السورة لكفتهم.
لو فكر الناس
وذكره ابن القيم في التبيان وفي مفتاح دار السعادة وفي الاستقامة وفي عدة الصابرين عن الشافعي أيضا.
አምጥቶታል። እንትናም ፈውዛንም እንትናም አምጥቶታል።
لو فكر الناس في هذه السورة.
እብኑ ባዝም አምጥተውታል። لو فكر الناس في هذه السورة لكفتهم ይችን አንቀጽ ሰዎች ቢያስተነትናት ኖሮ በቂያቸው ነበረች ብለው ነው እንጂ ያሉት ሌላ ባያወርድ ብሎ ያለው ሙንከር ነው ነው የሚሉት። ከኢማሙ ሻፊዒ ጭራሽ አልጸደቀም ነው የሚሉት። ያንኛው አሁን የቀራችሁት ማለት ነው ያቀረኋችሁ እመትን ላይ ያለው ይሄ የለም ነው የሚሉት። እንትን እብኑ ከሲርም ያመጡታል። ይሄ قال الشافعي رحمه الله تعالى ምን ይላሉ? رحمه الله تعالى لو ما أنزل الله አላህ سبحانه وتعالى ባያወርድ ኖሮ لو ما أنزل الله حجة ማስረጃ ባያመጣ على خلقه በፍጥረታቱ ላይ ማስረጃ ለማቆም إلا هذه السورة ይችን ምዕራፍ እንጂ ሌላ እነ ሱረቱል በቀራ እና አሊ ኢምራን እነ ሱረቱ ኒሳ ባይወርዱም لكفتهم ይቺ በቂያቸው ነበረች ለመመከሪያ ብለው ኢማሙ ሻፊዒ ተናግረዋል አሉ። هذا الأثر ትላላችሁ። ይህ አሰር ليس بثابت عن الشافعي ከኢማሙ ሻፊዒ ሳቢት አይደለም፣ بل هو منكر ይሉታል። ضعيف ነው፣ ضعيف ነው። ይሄንን ضعيف ያደርጉታል። ያሉት ምንድን ነው? ይሄንን ነው የተናገሩት። لو تدبر الناس أو لو فكر الناس ሰዎች ቢያስተነትኑ في هذه السورة ይችን ሱራ እኮ ቢያስተነትኗት ለመመከር لكفتهم ለመመከር በቂያቸው ነበረች። ይችን ሀሳቢቷ ተግባባን አይደል? ከኢማሙ ሻፊዒ ያለችው ያንኛው ረጅሙ ሳቢት አይደለም፣ መተነ ላይ ያለው የምነግራችሁን ስሙኝ። ይሄን ነው ታቢቱ ምን የሚለው لو تدبر الناس في هذه السورة لكفتهم ይችን ሱራ ቢያስተነትኗት በቂያቸው ነበረች እነሱን ወደ ዒባዳ ለማነሳሳት ነው ያሉት ኢማሙ ሻፊዒ። لو ما أنزل الله አላህ ባያወርድ ኖሮ ይሄን ረጅሙን sentence አረፍተ ነገር አልተጠቀሙትም ኢማሙ ሻፊዒ ሳቢት አይደለም ከሳቸው እያሉ ነው። أن هذه السورة كافية للخلق في الحث على التمسك بدين الله بالإيمان። ይሄ ማለት ምንድነው? ወደ ኢማን ሰዎችን ለማነሳሳት በቂ ናት ማለት ነው። በቂ ናት፣ በቂ ናት፣ ለማነሳሳት በቂ ናት። ነገር ግን لو ما أنزل الله ያለው ምንድነው ብያቸዋለሁ? ሙንከር ነው። እሱ ሳቢት አይደለም ከኢማሙ ሻፊዒ። እንትና ሰሊም አልሂላሊ የዓላመቱል አልባኒ ተማሪ ማለት ነው። ደማጅ መጥቶ ዳዕዋ አድርጎ ይችን ተናግሮ ሲወርድ ሸህ እንደገና እንትን አደረጉ፣ ተስሪህ አደረጉት። ያለ ድምጻቸውም አለ እዚህ ላይ። هو أبو عبد الله إمام الشافعي ማለት ነው። هو أبو عبد الله محمد بن إدريس بن العباس بن عثمان بن شافع الهاشمي القرشي ናቸው። ولد في غزة ገዛ ነው የተወለደ ፍልስጤም ማለት ነው። ገዛ አሁን ሐማስ ተቆጣጥሮት ያለችው ሰና በ550 እንደ ሂጅራ አቆጣጠር ነው የተወለዱት። وتوفي بمصر ግብጽ ነው የሞቱት ሰና በ204 እንደ ሂጅራ አቆጣጠር ማለት ነው። وهو أحد الأئمة الأربعة على الجميع رحمه الله تعالى። አላህ ይዘንላቸውና ታላቁ ኢማም ናቸው ኢማሙ ሻፊዒ ማለት ነው። የተናገሩትን በትክክል ያዙ ብያቸዋለሁ። ያንኛው ግልጽ ነው አይደል? وقال البخاري رحمه الله አላህ ይዘንላቸውና ኢማሙ አልቡኻሪም እንዲህ አሉ። ዒልም ቅድሚያ መሰጠት ያለበት ጉዳይ ነው። እውቀት ቅድሚያ መሰጠት ያለበት ጉዳይ ለመሆኑ ለምን ኢማም ሙሐመድ ብን አብዱል ወሃብ ሲጀምሩ العلم ብለው ነው የጀመሩት። ዒልም መጀመሪያ፣ ከዛ ቀጥሎ ስራ፣ ከዛ ቀጥሎ ደዕዋ፣ ከዛ ቀጥሎ ሶብር ማድረግ እያሉ ነው አይደል የተናገሩት። ዒልም ቅድሚያ ይሰጠዋል እንዴ? نعم። ይኸው ኢማሙ አልቡኻሪ رحمه الله እኒህም ታላቁ ኢማም ናቸው። ኢማሙ አልቡኻሪ ማለት ቡኻሪ የሚባለው ኪታብ ራሱ ኪታባቸው أصح الكتب بعد كتاب الله ከቁርአን በኋላ أصح الكتب የማንኛውም መርጅዕ ማን ነው? ቡኻሪ ነው። ሶሒህ አልቡኻሪ ነው። እኒህ ኢማም ታላቅ ኢማም ናቸው። የሚገርሙ ኢማም ማለት ነው። እነዚህ ደግሞ ወደ ሲጅስታን ወደ አፍጋኒስታን ከአረብ ውጭ ናቸው። ከመካከለኛው ምስራቅ ወጣ ያሉ ናቸው። هو أبو عبد الله ሙሐመድ ብን እስማኤል። የሚገርመው ኢማም ሻፊዒ ጋዛ ፍልስጤም ናቸው። ባለፈትሁል ባሪው እንትናም አስቀላን ናቸው። አስቀላንም እዛ ፍልስጤም ውስጥ ያለ ነው። ራማላህ ضفة الغربية ምናምን ዌስት ባንክ ምናምን የሚባለው አለ በዛ አካባቢ ማለት ነው። የሚገርም ነው። ታላላቅ ዓሊም ማለት ነው። አላህ ጀበጀብ እነ ኢብኑ ተይሚያ እዛው ደማስቆ እዛው ፍልስጤም ወረድ ብሎ ማለት ነው። የሻም ናቸው። በጣም ኃይለኛ ኃይለኛ። እነዚህ ደግሞ ወደ ከአረቡ ዓለም አረብ አይደሉም እኮ። البخاري هو أبو عبد الله محمد بن إسماعيل بن إبراهيم بن المغيرة البخاري ولد ببخارى ቡኻራ የምትባል ነው የተወለዱት في شوال سنة 94 و100 በ194 እንደ ሂጅራ አቆጣጠር ከኢማሙ ሻፊዒ ከስንት ዓመት በኋላ ማለት ነው? ሱብሃንአላህ ከኢማሙ ሻፊዒ ከ44 ዓመት በኋላ ነው የተወለዱት። ونشأ يتيما في حجر والدته እናታቸው ናት ያሳደገቻቸው የቲም ሆነው አባታቸው በልጅነታቸው ነው የሞተው። وتوفي رحمه الله في خርተን ከሚባል بلدة على فرسخين من سمرقند ሰመርቀንድ ወደዛው ነው። ቱርሙዝ እነ ሰመርቀንድ የሚባሉት በዛው ሰመርቀንድ እንደ ሲጅስታን፣ ኡዝቤኪስታን፣ ጣጂኪስታን የሚባሉ አሉ። እስታኖች አካባቢ ማለት ነው። ليلة عيد الفطر سنة 56 و200 በ256 እንደ ሂጅራ አቆጣጠር ነው የሞቱት። ከሰለፎች ይሄ ግልጽ ነው አይደል? ምን አሉ እኒህ ታላቅ ኢማም? ይኸው እንዲህ ብለው ጀመሩ። ተመልሻለሁ ወደ ቂራቴ። وقال البخاري رحمه الله አላህ ይዘንላቸውና እንዲህ አሉ። باب العلم باب العلم የእውቀት ምዕራፍ ይላል። ምዕራፉን ሲጀምሩት قبل القول والعمل ይላሉ። قبل القول ከንግግር በፊትና والعمل ከተግባር በፊት እውቀት ይላሉ። እውቀት ከምን በፊትና ከምን በፊት? قبل القول والعمل ከተግባርና ከንግግር በፊት እውቀት። እውቀት ቅድሚያ ይሰጠዋል ማለት ነው። እውቀት ቅድሚያ ይሰጠዋል። ምክንያቱም እውቀት خلقنا من أجل التوحيد من أجل التوحيد ተፈጠርን አይደል? من أجل التوحيد بالعبادة አላህ Subhanahu Wa Ta'ala በብቸኝነት እንድንገዛው ተፈጠርን። كيف نعبده እንዴት እንገዛው? በምንድን ነው የምናውቀው? بالعلم በእውቀት ነው የምናውቀው። ስለዚህ እውቀት እያንዳንዱ ላይ ግዳጅ የሆነ ነጥብ ነው። ግዳጅ የሆነ ነጥብ ነው። እንዴት እንደሚገዛ አላህ Subhanahu Wa Ta'ala ነው። እውቀት ማለት ሙጥለቅ እስልምና ሙሉ በሙሉ ሙፍቲ ይሁን ይረዳ ሁሉም እንደ ኢብኑ ተይሚያ ይሁን ማለት አይደለም። ሁሉም እንደ ኢማሙ አልቡኻሪ ይሁን ማለት አይደለም። ነገር ግን ስለ ሶላት አበጥሮ አብጠርጥሮ ማወቅ አለበት ሰውየው። ተግባባን አይደል? ሐጅ የወጀበበትና ሐጅ የሚሄድ ሰው ገንዘብ ያለው የወጀበበት ስለ ሐጅ ማወቅ ዋጅብ ይሆንበታል። በሌሎቻችን ላይ እንትን ما دمنا أننا لم يجب علينا ሐጅ ማለት ነው እስካልወጀበብን ድረስ ምን አይሆንም ማለት ነው። ዒልሙም ዋጅብ አይሆንም። ብንማረው ጥሩ ነው እንጂ የሚባለው። ነገር ግን አንድ ነገር መተግበሩ ዋጅብ እስከሆነብን ድረስ ያንን ነገር እንዴት መተግበር እንዳለብን ማወቃችን ደግሞ ግዳጅ ነው፣ ግዳጅ ነው። ስለዚህ قبل القول ከመናገርም በፊት ማወቅ ያው ነው። ከመናገር የምንናገረውን ነገር ዳዕዋ የምናደርግ ከሆነ قبل دعوتنا الناس إلى الإسلام ማወቅ አለብን። የምንጠራበትን ነገር በደንብ አድርገን መረዳት አለብን። ሰዎችን ወደ ተብልል እንዳናመጣ ይብስ ማለት ነው። ተግባባን አይደል? እንዲሁም ከመተግበር በፊት እውቀት ይላል። باب العلم ምዕራፍ እኮ ነው ገና ሲያስቀምጡት ርዕሱን ኪታባቸው ላይ ሲያስቀምጡ باب العلم የእውቀት ምዕራፍ ነው። قبل القول والعمل ከተግባርና ከንግግር በፊት እውቀት ይላሉ። ይሄን ይላል። والدليل አሉ ዝቅ አሉና ይሄንን ርዕስ አደረጉና ኢማሙ አልቡኻሪ ማለት ነው። قوله تعالى ይህ ነው ማስረጃው ብለው የአላህን ቃል አመጡ። ምን ይላል አላህ? فاعلم እወቅ መሐመድ ይላቸዋል ነቢና عليه الصلاة والسلام أنه لا إله إلا الله أنه መሆኑን እወቅ لا إله أي لا معبود بحق በትክክል የሚገዙት የለም እወቅ إلا الله አላህ እንጂ በትክክል የሚገዙት የለም ይህንን እወቅ ይላቸዋል። እወቅ ብሎ ነው የጀመረው። فاعلم ብሎ ጀመረ። أنه لا إله إلا الله فاعلم አይደለም ያለው። لا إله إلا الله ነው እወቅ አይደለም ያለው። እወቅ ብሎ ነው የጀመረው። ተግባባን? እወቅ ብሎ ነው የጀመረው።
አንድ ነገር ደግሞ ራሱ ፊቅህም ላይ እኮ ስንቀራ ነቢ عليه الصلاة والسلام ምንድን ነው ያሉት? ابدءوا بما بدأ الله ወይ ابدءوا بما بدأ الله إن الصفا والمروة من شعائر الله። ከየት እንጀምር አሏቸው። ابدءوا بما بدأ الله፣ አላህ ከጀመረበት ጀምሮ አሉ። በምንድን ነው አላህ የጀመረው? إن الصفا ብሎ ነው፣ ከሶፋ ጀምሮ አሉ። አላህ የጀመረበት ነገር ሁሉ ቅድሚያ ይሰጠዋል ማለት ነው። على إطلاقه ነስ እስካለ ድረስ እንትን የሚለው ተርቲቡን የሚያስቀምጥልን እስካልመጣ ድረስ ማለት ነው። ከዚህ የምንረዳው ምንድን ነው? فاعلم ብሏል፣ እወቅ ብሎ ነው ያለው። ከእውቀት በኋላ ነው ሌላው ንግግርም ሆነ ምንም ሆነ ተግባርም ሆነ ማለት ነው። فاعلم እወቅ أنه መሆኑን لا إله إلا الله ከአላህ ውጭ በትክክል የሚገዙት የለም። እዚህ ላይ ጥንቃቄ ሊደረግ የሚገባው ደግመን ደጋግመን የምንመካከርበት ጉዳይ لا إله إلا الله ከአላህ ውጭ ጌታ የለም፣ ከአላህ ውጭ ፈጣሪ የለም ማለት አይደለም። ይሄ ማለት አይደለም። نعم ከአላህ ውጭ ፈጣሪ የለም ትክክል ነው። ከአላህ ውጭ ፈጣሪ የለም፣ ከአላህ ውጭ مخترع የለም እውን ነው። ከአላህ ውጭ ጌታ የለም ትክክል ነው። አዎ። ነገር ግን የ لا إله إلا الله ማዕና አይደለም። የ لا إله إلا الله ማዕናማ ከአላህ ውጭ ፈጣሪ የለም ቢሆን ኖሮ ነብዩና አቡ ጀህል አይጣሉም ነበር። ለምን? لأن أبا جهل وأمثاله يقرون بأن الربوبية لله፣ ለአላህ እኮ ሩቡብያን እኮ ያጸድቁለታል አይደል እንዴ? አላህ سبحانه وتعالى بشهادة الله لهم አላህ እኮ መስክሮላቸዋል እንደሚያጸድቁ ይሄንን። ولئن سألتهم من خلق السماوات والأرض ليقولن الله ليقولن الله ይሄ ተብሏል አይደል? ስለዚህ ያምናሉ። لا إله إلا الله ን ግን እምቢ አሉ። ከአላህ ውጭ ፈጣሪ የለም ቢሆን ኖሮ ይቀበሉ ነበር። ግን قولوا لا إله إلا الله ሲሉ እምቢ አሉ። أجعل الآلهة إلها واحدا إن هذا لشيء عجاب ነው እንደውም ያሉት። እንደ አማልክቶችን ደግሞ ጨመቀና ሙሐመድ ወደ አንድ አመጣቸው እንደ ይገርማል አሉ። አሃ አማልክት ማለት እነሱ ጋር ዒባዳ የሚሰጠው ማለት ነው። ለዚህ ነው እምቢ ያሉት። አየህ لا إله إلا الله እንዴት እንደገባቻቸው አየህ፣ አየህ እንዴት እንደገባቻቸው። መቀበል አለመቀበል እኮ አይደለም፣ እምቢ ማለታቸው ራሱ ስለገባቻቸው እኮ ነው። ምክንያቱም በመካ ዙሪያ የነበረው 360 ጣዖትን ሊያራግፉ ሊጥሉ ነው። አይ ይሄንማ አናደርግም አሉ፣ አናደርግም አሉ። أجعل الآلهة إلها واحدا إن هذا لشيء عجاب አሉ። ስለዚህ ስንፈስር የምንፈስረው በኡሉህያ ነው። ማለትም ከአላህ ውጭ በትክክል አምልኮ የሚገባው የለም። በትክክል ከአላህ ውጭ የሚገዙት የለም። ሌላው የሚገዙት ሁሉ በባጢል ነው። በትክክል የሚገዙት አላህ ብቻ ነው። ይችን ቃል ያለ ደግሞ ወደ ንጉስ፣ ወደ አልከሶ፣ ወደ መርሳ፣ ወደ ደገር አይሄድም። ወደ ባቄሎ የመሳሰሉት ማለት ነው። ወደዛ አይነት ቦታ አይሸሽም፣ አይሯሯጥም። ምክንያቱም ወደዛ መሄድ አንደኛ እስቲጋሳ ነው፣ ተወሱል ነው፣ ድረሱልኝ ነው አይደል እንዴ? ተወኩል አለበት እዛው ላይ እርድ አለ፣ ዘብሕ ለገይሪላህ ስለት አለ። እነዚህ ሁሉ ለአላህ የሚገቡ ናቸው። ለንጉሶችና ለመርሶች መስጠት ግን ወይንም ደግሞ ለተለያዩ ወልዮች ለሚሏቸው መስጠት ዒባዳን ከአላህ ውጭ ላለ አካል መስጠት ነው። የዛን ጊዜ ሽርክ ተፈጠረ ይባላል። ይህንን በአጽንኦት በትክክል ልንዋጋው የሚገባ ነው ኢንሻአላህ በቻልነው ማለት ነው። والدليل ለዚህ ማስረጃው قوله تعالى فاعلم እወቅ أنه لا إله إلا الله ከአላህ ውጭ በትክክል የሚገዙት የለም እወቅ፣ በትክክል ከሱ ውጭ የሚገዙት የለም እወቅ። واستغفر لذنبك ለወንጀልህም ይቅርታ ጠይቅ ይላቸዋል አላህ Subhanahu Wa Ta'ala። ለወንጀልህም ይቅርታ ጠይቅ። ስለዚህ قبل القول قبل قولك لا إله إلا الله ከማለትህና እስትግፋርን ከመስራትህ በፊት ከማድረግህ በፊት በዒባዳም እኮ እስትግፋር ይገኛል አይደል? ሶላት በመስገድ ሹክር በማድረግ በዚህ ማለት ነው። እየሰገድክ ሹክር ታደርጋለህ። ይሄንን ከመተግበርህ በፊት ቅድሚያ ምን አድርጋላቸው አላህ فاعلم ነው ያላቸው። فبدأ አላህ Subhanahu Wa Ta'ala ጀመረ بالعلم በእውቀት ጀመረ። ይችን አንቀጽ ሲጀምራት قبل القول ከንግግርና والعمل ከመተግበር በፊት። استدل البخاري بهذه الآية على وجوب البداءة بالعلم قبل القول والعمل። በዚህ استدلال አድርገው መረጃ አድርገው አቅርበዋል ኢማሙ አልቡኻሪ رحمه الله። وهذا دليل أثري يدل أن الإنسان يعلم أولا ثم يعمل ثانيا። ከዚህ የምንረዳው ምንድነው? መጀመሪያ ማወቅ ነው፣ ከዛ መስራት ነው። ተግባባን አይደል? يعمل ثانيا ሁለተኛ ላይ። وهناك دليل عقلي نظري يدل على أن العلم قبل القول والعمل መሆኑ أثري ነው። አሁን ይሄ ከቁርአን ያነሱት ነው አይደል? ከቁርአን የተነሳ እኮ ነው ይሄ። ሀታ አቅልየን ራሱ በአቅል ብታስበው እንኳን አንድን ነገር ከመስራት በፊት ማወቅ እንዳለብህ ይታወቃል። በር ለመግጠም ዝም ብለህ አትነሳም። መስታወት ለመግጠም ዝም ብለህ አትነሳም። ህንጻ ለመስራት ዝም ብለህ አትነሳም። قبل أن تعمل ያንን እንትን ህንጻውን ወይም ደግሞ የምትሰራውን ነገር ከመስራት በፊት ምን ታስቀድማለህ? ሙያውን መውሰድ ያለብህ። ይሄ የታወቀ ነገር ነው። ስለዚህ مع أن الأثر ثابت ከቁርአኑ ላይ ከራሱ ላይ እስቲንባጥ አድርገዋል። ይሄ ደግሞ በጣም مؤيد ነው።